ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን ብዙዎቻችን kitchen ውስጥ ምግብ ስናበስል የምንሰራቸውን አምስት ስህተቶች ነው የምንነግራችሁ። ከዚህ ቪዲዮ በጣም የሚጠቅም ነገር ነው የምታገኙት። እስከ መጨረሻው ተከታተሉት። ብዙ ጊዜ ብዙዎቻችን የምንሰራው ስህተት ምንድን ነው? አትክልቶችን በጣም ማብሰል፣ ይዘታቸውን እስኪያጡ ድረስ። አትክልቶች በብዛት ሰውነታችን በሚፈልጋቸው በጣም ጠቃሚ ቫይታሚንስ እና minerals በጣም የበለጸጉ ናቸው። ነገር ግን በእሳት በጣም ከማብሰላችን የተነሳ እነዚህን ጠቃሚ የሆኑ ቫይታሚንስ እና minerals እንዲያጡ ነው የምናደርጋቸው እና ወደ ሆዳችን የምናስገባው በጣም የበሰለ ምንም የምግብ ይዘት የሌለው ጣዕም ብቻ ወይም ደግሞ ለሆድ መሙያ ብቻ የሚሆን ምግብ ነው ማለት ነው። ስለዚህ አትክልቶችን ስናበስል ወይም ምግብን ስናበስል ብዙ ጊዜ ይዘቱን እስኪያጣ መሆን የለበትም። ሁለተኛው የምንሰራው ስህተት ምግብ ስናበስል በዘይት በጣም መጥበስ፣ በጣም ማቁላላት፣ እንዲህ አይነት ነገሮች ጥሩ አይደሉም። ዘይት ለከፍተኛ ሙቀት ወይም እሳት በሚጋለጥበት ሰዓት oxidation reaction ነው የሚፈጠረው። ይህ reaction ደግሞ ካንሰርን ጨምሮ ለከባድ የጤና ችግሮች ያጋልጠናል። ስለዚህ በዘይት ምግብን ማቁላላት ወይም መጥበስ ጥሩ አይደለም። የተጠባበሱ ነገሮች ብስኩታ ብስኩቶች፣ ችፕስ ሊሆን ይችላል። አትክልቶችን በዘይት መጠባበስ ብዙ ጥሩ አይደለም፣ ለጤና አይመከርም። ስለዚህ ይሄንን ልምድ ማስወገድ ይኖርብናል። ብዙ የጤና ችግር የሚከሰትብን ደግሞ ከአመጋገባችን ጋር በተያያዘ ነው እና ለነገ ህይወታችን ዛሬ ወደ ሆዳችን ለምናስገባው ነገር መጨነቅ ይኖርብናል፣ መምረጥ ይኖርብናል። ሶስተኛው kitchen ውስጥ ብዙ ጊዜ የምንሰራው ስህተት ምንድን ነው? ጨው ማብዛት። በመጠኑ ጨው የራሱ ጥቅም አለው። ሲበዛ ግን ግፊትን ጨምሮ ለብዙ የጤና ችግሮች እንድንጋለጥ ያደርገናል። ስለዚህ ጨው ማብዛት ጥሩ አይደለም። ሌላው ብዙ ጊዜ ምግብ ስናበስል የምንሰራው ስህተት ምንድን ነው? ምግቡን በከፍተኛ በሆነ ሙቀት ማብሰል። ከፍተኛ የሆነ እሳት ወይም ሙቀት በምንጠቀምበት ሰዓት በትክክለኛ መንገድ ምግቡ ሳይበስል በውስጡ ያለውን ይዘት ግን ወደ ሌላ ነገር ነው የምንቀይረው። ለምሳሌ ወተትን በከፍተኛ ሙቀት በምናፈላበት ሰዓት በውስጡ ያለው ጠቃሚ ፕሮቲን denature ነው የሚሆነው ወይም ወደ ሌላ ነገር ነው የሚቀየርብን። እሳቱን ቀነስ አድርገን ማፍላት ይኖርብናል። ማንኛውንም አይነት ምግብ ስንሰራ ከፍተኛ የሆነ ሙቀት ከምንጠቀም መካከለኛ በሆነ የሙቀት መጠን ብናበስል ነው የሚመረጠው። እንዲሁ ምግብ ስናበስልም በጣም ዝቅተኛ የሆነ ሙቀት ተጠቅመን ምግቡ በደንብ እንዳይበስል ማድረግም የለብን። ለምሳሌ እንቁላልን፣ አሳን፣ ዶሮን በአግባቡ በትክክለኛ መንገድ የሚበቃውን ያህል ሙቀት ተጠቅመን ማብሰል ካልቻልን ጤናችንን የሚጎዱ የተለያዩ ባክቴሪያዎች ላዩ ላይ ሊኖር ስለሚችል ከምግብ ጋር ተያይዞ ለሚከሰቱ የጤና ችግሮች ተጋላጭ ነው የምንሆነው። ስለዚህ ምግባችንን ስናበስል በጣም ከፍተኛ ሙቀት መጠቀም የለብንም፣ እንዲሁም ዝቅተኛ ሙቀት መጠቀም የለብንም። Balanced የሆነ መጠነኛ ሙቀት መጠቀም ይኖርብናል ማለት ነው። እንግዲህ እነዚህን አምስት ስህተቶች በማወቅ ባለማወቅ ብዙ ጊዜ kitchen ኣችን ውስጥ ምግብ ስናበስል የምንሰራቸው ስህተቶች ናቸው። እነዚህም ባለማድረግ ጤናማ የሆነ ምግብ ወደ ሆዳችን ማስገባት ይኖርብናል። ለምንመገበው ምግብ መጠንቀቅ አለብን። ምግባችን ጤናችን ስለሆነ ጠቅማችኋል ብለን ስላሰብን ነው ይህን ቪዲዮ ያዘጋጀነው። ስለተከታተላችሁ ከልብ እናመሰግናለን። ቻናላችንን like፣ subscribe፣ share በማድረግ አሳድጉልን። ቻው፣ ሰላም ሁኑ።